የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያ ምዕራፍ የአዲስ አበባ ከተማ የኮሪደር ልማት በስኬት እንዲጠናቀቅ አስተዋጽኦ ላደረጉ አካላት እውቅና ሰጡ። ሁለተኛውን ምዕራፍ የኮሪደር ልማትም በይፋ አስጀምረዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ሰብስቤ ባዩ እዚህ ስቱዲዮ ይገኛል። ከእሱ ጋር የተወሰነ ቆይታ የምናደርግ ይሆናል። ሰብስቤ፣ እንዴት አመሸ?
እንደምን አመሸ ሳለ።
መልካም። እስኪ እንግዲህ አጠቃላይ የእውቅና መርሃ ግብሩ ምን ይመስል ነበረ? ሁለተኛው ምዕራፍ የኮሪደር ልማትስ ምንን ያጠቃልላል የሚለውን ጥያቄ እስኪ ለተመልካቾች እናብራራ።
አመሰግናለሁ ሳለ ገብርኤል። እንግዲህ በዛሬው ዕለት በኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤት በተካሄደው የእውቅና መርሃ ግብር በይፋ የአንደኛው ምዕራፍ የአዲስ አበባ ከተማ አስተዳደር የኮሪደር ልማት ስራ ተጠናቆ እንደዚሁም ለኮሪደር ስራ በስኬት መጠናቀቅ አስተዋጽኦ ላደረጉ አካላት እውቅና ተሰጥቷል። በሌላ በኩል ደግሞ የሁለተኛው ምዕራፍ የኮሪደር ልማትም በዛሬው ዕለት በይፋ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መጀመሩ ታውጇል ማለት ነው። እንግዲህ ጠቅላይ ሚኒስትሩ እንደተናገሩት በዋነኝነት የመንግስት ከቢሮ እስከ ከተማ፣ ከከተማ እስከ ሀገር አጠቃላይ ገጽታን የመቀየር ስራን ሲጀምር በዋነኝነት ከጽሕፈት ቤታቸው እንደጀመሩ አንስተዋል። እንግዲህ የዛሬ 6ና 5 ዓመት በአጠቃላይ ከቢሮ ጀምሮ አዲስ አበባን ገበታ ለሸገር መርሃ ግብሮች በጣም በርካታ ገጽታዋን የቀየሩ ስራዎች መሰራታቸውን እናስታውሳለን። የነ ወዳጅነት ፓርክ፣ አንድነት ፓርክ፣ የእንጦጦ ፕሮጀክቶችን መጥቀስ ይቻላል ማለት ነው። ነገር ግን እሳቸው ምንድን ነው ያሉት? ይህ ነገር አዲስ አበባ ውስጥ ብቻ ማብቃት የለበትም፣ ወደ ሀገር መስፋት አለበት። በአጠቃላይ ኢትዮጵያን የመቀየር ዓላማ የነበረው ስለነበረ በአጠቃላይ እንግዲህ እነዚህን መቀየር የሚያስችሉ ስራዎችን መስራት ቀጥለናል ነው ያሉት። ከዚህ ውስጥ እንግዲህ አንዱ የኮሪደር ልማቱ መሆኑን አንስተዋል። በተለይም አዲስ አበባ ኢትዮጵያን መቀየር፣ ሀገርን መቀየር ሲባል የምትታይ ነች፣ ነጸብራቅ ነች። ስለዚህ ከአዲስ አበባ ሁሉንም ነገር በመጀመር ነው ወደ ክልሎች እየተወጣ ያለው የሚለውን ነገር አንስተዋል። እንግዲህ ህዝቡን በአጠቃላይ የኮሪደር ልማቱ ህሳቤ ምንድን ነው የሚሉትን ሲያነሱ መጪው ዘመን ከተሜነት በጣም የሚስፋፋበት፣ በዓለም አቀፍ ደረጃ ብንወድም ብንጠላ ብንሸሸውም ከተሜነት አይቀሬ ነገር ነው። ያ ብቻ ሳይሆን በቴክኖሎጂ የተደገፈ ፈጣን አገልግሎቶች የሚሰጡበት፣ ህዝብ በርካታ ነገሮች የሚጠብቅበት ነው። ስለዚህ ህዝቡንም ማዘጋጀት አለብን፣ መዘመን አለበት ህዝቡ። መንገድ አጠቃቀምን፣ የመጸዳጃ ቤት አጠቃቀምን፣ በርካታ ነገሮችን ማሻሻል አለበት። በሌላ በኩል ደግሞ ከተማዎች ለዛ ለሰለጠነ ህዝብ ዝግጁ መሆን አለባቸውና የኮሪደር ልማት እሳቤው በአጠቃላይ ይሄ ነው የሚል ነገርን አንስተዋል ማለት ነው። በአጠቃላይ የውሃ አቅርቦት፣ የመጸዳጃ ቤት አቅርቦት፣ የቴሌኮም አቅርቦት፣ የመብራት አቅርቦት፣ አጠቃላይ የመሰረተ ልማት አቅርቦቶች በከተሞች ውስጥ እንዴት መስፋፋት አለባቸው፣ ህዝቡ ውስጥ እንዴት መጠቀም አለበት የሚለውን ለማዘጋጀት ነው ይህ የኮሪደር ልማት እሳቤ የመጣው ብለዋል። በዚህም እንግዲህ ባለፉት 3ና 4 ወራት በተለይም በአዲስ አበባ ውስጥ በመጀመሪያው ምዕራፍ የተጀመረው የኮሪደር ልማት ከተማዋን በብዙ እጥፍ ገጽታዋን ቀይሮታል ነው ያሉት። እንግዲህ በዚህም እንግዲህ በርካታ ስራዎች መከናወናቸውን ጠቅሰዋል። በተለይም ደግሞ የተቋማት ቅንጅት አመራሩ ሌሊትም ጭምር እያደረ የከተማ አስተዳደሩ አመራር ይህንን ነገር አሳክቷል። ከፍተኛ የሆነ የአመራር ቅንጅት የታየበት፣ ባለሀብቱ ህብረተሰቡ ከፍተኛ ተሳትፎ ያደረገበት፣ ህንፃውን በማደስ በመቀየር እንደዚሁም ድጋፍ በማድረግ ማሽነሪዎችን ሌሎችም ግብአቶችን በማቅረብ ጭምር ድጋፍ ያደረገበት እንደነበረ እሳቸው አንስተዋል ማለት ነው። በዚህም እንግዲህ የኮሪደር ልማቱ በፍጥነት በስኬት መጠናቀቁን ጠቅሰዋል። ለዚህም በአጠቃላይ ለከተማው አስተዳደር አመራር ለህብረተሰቡን ጭምር ምስጋና አቅርበዋል ማለት ነው። ከከንቲባ አዳነች አቤቤ ጀምሮ በአጠቃላይ በኮሪደር ልማቱ ውስጥ የተሳተፉ ምክትል ከንቲባው አቶ ጃንጥራር አባይ፣ ሌሎችም አመራሮች፣ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ፣ ዶክተር ጀማሉ ጀንበር እንደዚሁም ደግሞ ሌሎች እነሱን ሲደግፉ የነበሩ ከፌዴራል መስሪያ ቤት ኢትዮ ቴሌኮም፣ የኢትዮጵያ ኤሌክትሪክ አገልግሎት፣ የፌዴራል ቤቶች ኮርፖሬሽን፣ የፌዴራል መንገዶች ባለስልጣን እንደዚሁም ደግሞ በጥቅሉ የአዲስ አበባ ከተማን ህዝብ ወክሎ ለአዲስ አበባ ምክር ቤት በኩል እውቅናው ተሰጥቷል ማለት ነው። ህብረተሰቡ ላደረገው ድጋፍ እንግዲህ እነዚህ አምስት ኮሪደሮች በከተማ ውስጥ ከፍተኛ ገጽታን የቀየሩ፣ ለውጥ ያመጡ መሆናቸውን እናስታውሳለን። እንግዲህ ሁለተኛው ምዕራፍ የኮሪደር ልማት በሚቀጥሉት ጊዜያት ከነገ ጀምሮ የሚከናወን ይሆናል ማለት ነው። ይህ የኮሪደር ልማት ስራ በአጠቃላይ በሀሳብም በገንዘብ አቅምም ምንም አይነት ድጋፍ እርዳታ ከውጭ ያልተጠየቀበት፣ ኢትዮጵያውያን በራሳችን አቅም ጀምረን በራሳችን አቅም አስበን የፈጸምነው ነው ብለዋል። በዚህም እንግዲህ አሁንም እንደምንችል አሁንም ሌሎቹንም እንደምናሳካ መነሻ ነው። ነገር ግን ከተማን በአንዴ መገንባት ስለማይቻል በሂደት እንገነባለን ያሉት። ሁለተኛው ምዕራፍ የኮሪደር ልማት እጅግ ሰፋ ያለ ቦታን የሚይዝ መሆኑንም ጠቅሰዋል። በዚህም እንግዲህ በዋነኝነት ከንቲባ አዳነች አቤቤ የሚያስተባብሩት ከካሳንቺስ አካባቢ ያለውን ይዞ ከዚህ ከአዋሬ ጀምሮ ካሳንቺስን በአጠቃላይ የሚያካልል ሆኖ በተለይም ደግሞ የተጀመረውን ከዚህ ከመስቀል አደባባይ እስከ ሜክሲኮ፣ በዚህ በኩል ደግሞ እስከ ላይ እስከ 4 ኪሎ ያለውን መስመር የሚያካትት ይሆናል። በሌላ በኩል እንግዲህ የአቶ ጃንጥራር አባይ አዲስ አበባ ከተማ ምክትል ከንቲባ የሚያስተባብሩ ኮሪደር ደግሞ ከሳውዝ ጌት መገናኛ፣ ከመገናኛ መስቀል አደባባይ የሚይዘውን ዋናውን የመገናኛ መስቀል አደባባይ መንገድ ያለውን ኮሪደር ይሆናል ማለት ነው። ከዛ ውጪ ከጣሊያን ኤምባሲ እስከ ግንፍሌና ቀበና በተለይም የወንዞች ዳርቻ ልማትን የሚያካትተውን የአቶ ሞገስ ባልቻ የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት የሚያስተባብሩት ይሆናል። ሌላው ከአዲስ አፍሪካ ኮንቬንሽን ማዕከል እስከ ጎሮ ያለውን የተጀመረ ነው። እሱም የማጠናቀቅ ነው። ቀጣይ በሁለተኛው ምዕራፍ የሚጠናቀቅ ኮሪደር አቶ ጥራቱ በየነ የሚያስተባብሩት ይሆናል። ከዛ ውጭ እንግዲህ ከ4 ኪሎ ሽሮ ሜዳ እንጦጦ ድረስ ያለውን ዶክተር ጀማሉ ጀንበር የአዲስ አበባ ፐብሊክ ሰርቪስ ቢሮ ኃላፊ የሚያስተባብሩት ይሆናል። ከእንጦጦ ፒያሳ ፒኮክ አደባባይ ወይም ፒኮክ ፓርክ ያለውን የከንቲባ ጽሕፈት ቤት ኃላፊ አቶ ጥላሁን ወርቁ የሚያስተባብሩት ይሆናል። እንግዲህ እነዚህ የኮሪደር ልማቶች እንዳሉ ሆነው የአዲስ አበባ ከተማ አመራሮች ከአዲስ አበባን ትምህርት ይዘው ክልሎች ላይ የተጀመሩ የኮሪደር ልማቶችም እንዲደግፉ በዛሬው ዕለት በጠቅላይ ሚኒስትሩ ኃላፊነት ተሰጥቷቸዋል። በዚህ መሰረት እንግዲህ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ በአዲስ አበባ ላይ በሁለተኛው ምዕራፍ ከሚያስተባብሩ በተጨማሪ የጎንደርና የቢሾፍቱ ከተሞችን የኮሪደር ልማት በተጨማሪነት የሚደግፉ ይሆናል ማለት ነው። እንደዚሁም አቶ ጃንጥራር አባይ ምክትል ከንቲባው የደሴና የሰመራ ከተሞችን በተደራቢነት የሚደግፉ ይሆናል። አቶ ሞገስ ባልቻ ጅጅጋ ከተማን እንደዚሁም ደግሞ አቶ ጥራቱ በየነ የአርባ ምንጭ ከተማን የሚደግፉ ይሆናል ማለት ነው። ከዛ ውጪ ወይዘሮ አለም ፀሐይ ጳውሎስ ከጠቅላይ ሚኒስትር ጽሕፈት ቤት እሳቸውም እንደዚሁ የሐዋሳ ከተማን የሚደግፉ ይሆናል ማለት ነው። እንደዚሁም በአጠቃላይ የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር መሐመድም የሐረር ከተማ ኮሪደር ፕሮጀክት የሚደግፉ መሆናቸውን ጠቅላይ ሚኒስትሩ ይፋ አድርገዋል ማለት ነው። በአጠቃላይ እነዚህ መደገፍ ያስፈለገበት ምክንያት ከተሞቹ አዲስ አበባ ላይ ካለው ተሞክሮ በመውሰድ በፍጥነት እንዲጠናቀቁ የማድረግ ስራዎች እንደሚከናወኑ ነው። በዚህም እንግዲህ በቀጣይ ዓመታት በቀጣይ ጥቂት በተለይም እስከ 8ና 7 ወር ውስጥ ተጨማሪ ኮሪደሮችን በክልል ከተሞች ጭምር የምንመርቅ ይሆናል ብለዋል። ከዛ ውጭ እንግዲህ እንደ ባህር ዳር፣ አዳማና ሸገር ሲቲን የመሳሰሉ ከተሞች ደግሞ የተሻለ አቅምም እውቀትም ስላላቸው እዛ አካባቢ ያለውን እውቀትና አቅም አስተባብረው በራሳቸው የኮሪደር ልማቱን የሚያስኬዱ መሆኑን ይፋ አድርገዋል ማለት ነው። በአጠቃላይ እንግዲህ የሁለተኛው ምዕራፍ የኮሪደር ልማት ከነገ ጀምሮ በይፋ ወደ ስራ የሚገባበት ይሆናል። በዚህ ውስጥ እንግዲህ ህብረተሰቡ የተለመደ ትብብሩን እንዲያደርግ ጠቅላይ ሚኒስትሩ ጥሪ አቅርበዋል ማለት ነው። በአጠቃላይ የአዲስ አበባ ህዝብ፣ የኢትዮጵያ ህዝብም የሰጠውን አደራ፣ የሰጠውን ተልዕኮ፣ በምርጫ የሰጠውን አስተዋጽኦ እና ቃል ኪዳን የምንፈጽምበት እየፈጸምንም የምናሳይበት ነው የኮሪደር ልማት ብለዋል። ስለዚህ በትጋት በቀረው የምርጫ ዘመን ጊዜ ውስጥ ሁሉንም አቋሞች ያለን እድል አሟጠን በአጠቃላይ ለህዝብ የገባነውን ቃል መፈጸም አለብን የሚል መልእክትንም አስተላልፈዋል ማለት ነው። በአጠቃላይ በርካታ መልእክት ነው ጠቅላይ ሚኒስትሩ ያስተላልፉ በዛሬው ዕለት። በነገ ቀን ላይ በሚኖረን የዜና እወጃችን ዝርዝር ጉዳዮችን ይዘን የምንቀርብ ይሆናል። ሳለ
መልካም፣ ባልደረባችን ሰብስቤ ባዩ እጅግ አድርጌ አመሰግናለሁ። መልካም ምሽት ተመኘው።
እኔም አመሰግናለሁ።